ይገርምሃል፣ አሁን መንገድ ላይ ስመጣ ሰው እየተደባደበ አይቼ፣ ቆይ ግን እንዴት ወንድ ልጅ ሴትን ይመታል?
ሴት ልጅ መታት?
ይገርምሃል፣ እኔ ራሴ ልገላግል ብዬ ገብቼ ይኸውልህ አቅምሶኛል። በእናትህ ይኸውልህ፣ እስቲ ቀልቷል እንዴ?
አይ ብዙም አልተጎዳም።
ይገርም እኮ ነው፣ ምን አይነት ዘመን ላይ ደረሰ።
እሙ በጣም ታምሪያለሽ። ደግሞ ያበደ ነው እ በስመ አብ።
አሳብዶ ያስቀርሽ ምን ይመስላል? በእግዚአብሔር የወርቅ ጫማ ደረጃህን እወቅ።
ይሁንዬ ያጋጥማል። ደግሞ ለማንም ችጋራም ትጨነቃለህ እንዴ? ተዋት እባክህ።
ይህ ስራችን ማለት ነው ቀን
ማለት
አሁን ስራ ስለሰራን አይደለ እንደዚህ ሆኖ ምን ችግር አለ? ሰው የሚወደውን ስራ ቢሰራ ምን ችግር አለ?
እባክህ ተዋት። ምን ነገ በዚህ አይደል እንዴ የምታልፈው? እናጥረገርጋታለን። አባቴ አታስብ።
ሊሊዬ ብታይ ዛሬ በጣም ይገርምሻል።
ምን ነው በሰላም ነው? ምን አጋጠመሽ?
አረ ከስራ ስመለስ ይሄ አንድ ፀጉር ቆራጭ አልለከፈኝም፣ አላወቀኝም። አይ ማርቲ፣
አንቺ ደግሞ ፊሽካውን አትነፊውም ነበር?
ፊሽካው ቆይ ችግር የለውም፣ ቀጣይ ሲደግሞ ነፋዋለሁ።
አረ የሆነ የትናንትናዋ ልጅ መጣች።
ምን አባት አፈጣለህ? ቆይ ግን አንተ እንዴት ብትንቀኝ ነው? ራስህን ግን በመስታወት አይተኸዋል ምን እንደምትመስል? ቆሻሻ። መጀመሪያ ከመልከፍ በፊት ደረጃ ነው ወቅ። እሺ ምን ይመስላል ለማኝ።
ምን አልሽ አንቺ? ባትፈልጊ ነው እንዴ በዚህ መንገድ የምትመላለሽው? አናውቅሽም እንዴ? በየሺሻ ቤቱና በየክለብ ቤቱ ጋር የምታጫውጪ ወይስ ዛሬ በወጣት ተለከፍ ብለሽ ነው?
እባክህ በቃ ደግሞ እንዲህ መናገር የለብንም። ሴት ደግሞ ክብር አላት።
አንተ ቆይ ምን ይዘጋል? የሰደበች አይደል? በዚህ መጥረጊያ ነበር አንገቷን ማለት ዱቄታ። እባክህ የሆነ ደግሞ
አንቺ ያ ፀጉር ቆራጭ ዛሬ አይምሮዬን ነው የነካው።
ይህ ፀጉር ቆራጭ አንቺ አፍ ላይ እየበዛ ነው። ታውቆሻል ግን ወይስ
ወይስ ምን?
የሆነ ፍቅር ነገር?
አንቺ ትቀልጃለሽ። ከዚህ ፎርፎራም ነው ፍቅር የሚይዘኝ።
ጉድ እንዳያደርግሽ ልብሽ ላይ ቤቱን ሰርቶ።
ካናዳ ላለው ኦሊ እንኳን ልቤን አልሰጠሁትም። ለዚህ ማንንም ፎሮፎር ለሚለቅም ልቅምቃሚ ደግሞ ልቤን ልሰጥ ነው?
ቆይ ግን ምን ብሎሽ ነው?
እሱማ ምንም አላለኝም።
እና ምንም ሳይልሽ ነው እንደዚህ የተንጨረጨርሽው? ይሄ ነገር
ይናገረኛል ብዬ ጥርግርግ አድርጌ ስሰድበው ሴት ልጅ ክብር ናት ብሎ ከጓደኛው ጋር አልተጣላም መሰለሽ?
ይወድሻል ማለት ነው።
ልፋ ሲለው ነው።
ያቅልለት ነው የሚባለው።
አሃ ለሱ እያገሽ ነው።
ምን አንቺም ከጓደኛሽ ጋር እየተጣላሽ ነው?
የኔ ፍቅር ደወለ።
ይኸውልሽ ድጋሚ በእኔ ሀሳበሽ ብር ላክ እንዳትዪ።
ወይ የኔ ፍቅር።
አይ ማርቲዬ፣ I surprise for you. I see you next week.
ልትመጣ ነው?
No, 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 no፣ የአንቺ process አልቆልሻል። እንኳን ደስ ያለሽ።
እኔ አላምንም። አለቀ። ካናዳ ልመጣ ነው?
አዎ፣ ታዲያ እንግዲህ flight ሽ ከመድረሱ በፊት ሁሉንም ነገር ጨራርሽ።
ምን አለኝ እዚች ሀገር ተነስቼ ብቻ መምጣት ነው። ይቺ ሀገር እንዴት እንዳስጠላችኝ ብታይ።
Okay፣ እንደዛ ከሆነ ለአንዳንድ ነገሮች ብዬ $2000 ልኬልሻለሁ።
እሺ የኔ ፍቅር።
I will call you, my love.
ወይኔ ያለቀልኝ እኮ።
ደስ ሲል ልትሄጂ ነው በቃ።
ለዛውም ቀጣይ ሳምንት ነው። እቺን ሀገር እንግዲህ ለአንቺ ነው ትቼ የሚሄደው። ብትቺ ሽጠሻት ነይ።
አንቺ ትቀልጃለሽ። ምን አለኝ ሀገሬ አለ ዘፋኙ።
እናንተ ኢትዮጵያውያን ደግሞ ስትባሉ በቃ ተረትና ምሳሌ ነው የሚቀናችሁ። በይሁን እኔ መንገደኛ ነኝ፣ ተነስቼ ልዘገጃጅ።
ዮኒ፣ እንደ ጓደኛ ልንገር፣ ለሰው ክብር የሌላት ሴት ላንተ ልትሆን አትችልም። ተዋት በቃ ትቅርብህ።
እኔ ምን አደረግኩኝ? እንደ ማንኛውም ሴት ነው የለከፍኳት።
ተው እባክህ፣ ያስታውቅብሃል። ታዲያ ስትሰድብ ለምን ዝም አልካት?
እሱን እንኳን አላውቅም፣ ግን የሆነ ነገሯ።
አሁን ግን እንዳታስቆመኝ። ፎረፎራ ምናምን የምትል ከሆነ ጥርሷን ነው ማራግፍላት። ይልቁን አሁን መታላለች። አሁን ስለመሳደብ ነው እንደ የመጣሽ? ምን ነው በጣም እግር አበዛሽ።
አንተን ያናገረክ የለም። እንዴት እንደምል አላውቅም፣ ግን በቃ ይቅርታ።
የልብሽን ከተናገርሽ በኋላ ነው ይቅርታ የምትጠይቂው? ከገባሽ ይቅርታ የሰው ስም ነው። እሺ።
አንተ ምን ቤት ነህ? እሱን ያልኩት።
ይቅርታ መጠየቅ ካለብሽ ሁለታችንም ነው።
ኧረ እኔ በፍጹም ይቅርታ አላደርግላትም።
በድጋሚ ይቅርታ። አንተ በጣም ጥሩ ሰው ነህ። በዚህ ዘመን ለሴት ልጅ እንዳንተ የሚያስብ ሰው ማግኘት እኔ እንጃ በጣም ይከብዳል።
እሺ ይቅርታ እንዳደረግሽ ትፈልጊያለሽ? በቃ እራት ጋብዢ።
እንዴ በደስታ ነዋ።
ስለዚህ የኔ ስም ዮናስ ነው። ያንቺስ?
እኔ ደግሞ ማርታ። እንሂድ በቃ።
ወዴት ወዴት? እሷን አምናት ነው አብራት የምትሄደው? ፎረፎራም ነበር እኮ ያለች።
በል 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 ወሬ አለብህ። ስማ ስራውን ለአንተ ጥዬልሃለሁ።
አረ ሟችና ገዳይ ባይሆን እሺ ተናዘዝ።
ቆይ ግን ማታ ምን ብትጠጪ ነው እንደዛ ሆነሽ የመጣሽው?
እባክሽ ትንሽ ሞቅ ብሎኝ ነበር አይደል?
ትንሽ ነው ያልሽው? የሆነ ሰውማ ደግፎሽ የመጣ አለ እንጂ ራስሽ አልመጣሽም።
ያ ሰገጤ ብቻ ይዞኝ መጥቶ እንዳይሆን። ወይኔ ማርቲ።
ማለት ቆይ ግን የት ነበር የሄድሽው?
እባክሽ ይቅርታ ልጠይቀው ሂጄ ነበር። ከዛ እራት እንገባበዝ ተባብለን ትንሽ ተጫወትን። ግን በጣም ነው ያናደደኝ። አንቺን በር ላለማስከፈት ብዬ አንተ ቤት ውሰደኝ ስለው እምቢ አላለኝም። ይህ ገገማ ሁለተኛ እኔን ያያታል።
ቆይ ይሄ ነው ጥፋቱ? እንዴት ነው የምታስቢው? ስላከበረሽ እኮ ነው ቤትሽ ድረስ ይዞሽ የመጣው።
ቢያከብረኝማ ቤቱ ይዞኝ ይሄድ ነበር።
ቆይ አንድ ጥያቄ ልጠይቅሽ። አፍቅረሽዋል እንዴ?
ማንን? ይህን ዝምባም ነው ማፈቅረው? ታውቂኛለሽ መንገደኛ እንደሆንኩ።
በዚህ አያያዝሽማ እዚሁ ነው የምትቀሪው። ከዛ ቅማል ለቃሚ ካገናኘኝ እያልሽ እየተጸጸትሽ ነው የምትኖሪው።
በጣም አዝናለሁ። ግን ይሄን ብቻ ነው ለእኔ የምትመኝልኝ?
የሚጠቅምሽን አንቺ ታውቂያለሽ። ግን ልጁ ይሄንን ብቻ ከሆነ ያደረገው ምንም ጥፋት የለበትም። እንደውም ሄደን ዛሬ ይቅርታ መጠየቅ አለብሽ።
ለምን ዛሬ የትም መሄድ አልፈልግም። ባይሆን ስልክ ደውዬ ማናገር እችላለሁ።
Okay ደውይለት። ሳስበው ግን ልጁ ጥሩ ልጅ ይመስለኛል። ከስራውና ከእለት ገቢ ውጪ ምንም ጥፋት አላየሁበትም። እሱንም ቢሆን አብራችሁ ከሰራችሁ የማትለወጡበት ምንም ምክንያት የለም።
ሊሊ ወዴት ወዴት? ለማታውም ቢሆን ይቅርታ ጠይቀዋለሁ። በዛ ላይ ደግሞ ስራ ቦታም መንገደኛ እንደሆንኩ ነግሬያቸዋለሁ። ስለዚህ ከዚህ በኋላ እኔን አያትም።
ብራምባ ሰበረሎ አንሶላ ገፈፈሎ ኦ የውኒ ልጁ ብራምባር ሰበረሎ አንሶላ ገፈፈሎ። ዮኒ ማኛ ይለዋል አባቴ።
የምን አምባር የምን ብር ነው የምትለው?
እንዴ መቼም ራት በልታችሁ ቁርስ አትበሉ አትለያዩ ብዬ ነው እኮ።
ስለምንድን ነው የምታወራው?
አጫወትካት ወይ? መቼም እንደለመደችው ስታስለፈልፋት አድረክ አይደል? ወንድ ነህ ተበቀልካት። ይመች።
እና ወንድነት ማለት ካገኘው ጋር መጋደም ማለት ነው?
ምንም ጥያቄ የለውም።
እንደዛ ከሆነማ ይኸውልህ የምን ራት የምን ቁርስ የምን መጠጥ ነው። 400 እና 500 ብር የሚፈታ ጉዳይ ነው። አንተ እንደምታስበው ደግሞ ፍቅር ማለት ሴክስ ማለት አይደለም።
የፍቅር ማጣፈጫ ሴክስ ነው። ንቃ እንጂ።
እኔ እንደውም ለእሷ ያለኝ አመለካከት በጣም ቀንሷል።
ይሄ ነገር ድሮም ጠርጥሬ ነበር።
እና በአንድ ቀን አብረን እንደር ስትለኝ አብሬያት ማደር ነበረብኝ
እንዴ? አዎ፣ ምክንያቱም ይሄ እድል ድጋሚ ላታገኘው ትችላለህ።
እንደነገርኩህ ነው። ሴት ልጅ ይኸውልህ ከአንተ ጋር የምታደርገውን ነገር በተመሳሳይ ሰዓት ከሌላ ሰው ጋር የምታደርገው ነገር ነው የምታደርገው። ስለዚህ 400 ብር የሚፈታው ጉዳይ ነው።
ሴክስ ማለት።
አረ ሰውዬው ጨምረሃል። በዚህ ሁኔታ ከቀጠል ቆመ መቅረት ነው።
ለእኔ ያላት የትም አትሄድም።
እባክህ እሱ ያብነት ዘፈን ነው። ነገርኩህ፣ አትፍዘዝ።
እንደውም ደወለች።
ቆይ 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 እንዳታነሳው፣ እኔ ጋር አንድ ሀሳብ አለ።
ምን አይነት ሀሳብ?
ለምን ቤቲ አታነሳውምና አታዋራት? እመኔ በእኔ ይሁንብህ።
ለምን?
ግድ የለም በእኔ ይሁንብህ። አንዴ ስጠኝ። ይኸው አንሺውና ዮኒ የለም ሻወር እየወሰደ ነው በያት።
Hi ዮናስ።
ዮኒ ሻወር እየወሰደ ነው። ሲወጣ ይደውልልሻል።
ምን አለች?
ጆሮ ላይ ዘጋችው።
አይ አይደል እመኔ ብዬ ነበርኩ ዮኒዬ።
ልታቆራርጠኝ ነው እመነኝ አልከኝ? እንኳን ደስ አለ። ይኸው ተሳካል። አቆራርጥከኝ አይደል?
ቆይ ግን ሚስት አለኝ ለማለት ነው በሴት ያስነሳኸው?
ኧረ ተረጋጊ።
ለምን 18 ሚስት አይኖርህም? እኔ ማርታ ይመለከተኛል?
እናሽ ምን አንጨረጨርሽ እንደዚህ?
ይኸውልህ ቀንቼ ምናምን እንዳይመስልህ፣ ምንም ስላልተሰማኝ ነው እሺ እዚህ ድረስ የመጣሁት።
ይኸውልሽ ይሄ ስራ ቦታ ነው። እሺ አትረብሽ።
አንተም ወንዱ ነህ አመዳም፣ በደንብ አልታጠብክም ማለት ነው። ወይኔ ማርቲ፣ ይቅርታ ስጠይቀው እንደው የወደድኩት መሰለው እንዴ?
እና በጤናሽ ነው የምትመላለሽ?
አንቺ እኮ ነሽ ይቅርታ በይው ያልሽኝ።
እሱማ አዎ ጥሩ ሰው ነው ብዬ ነው።
ሰው አታይማ።
አንቺም እኮ በሴት እንዳስነሳ ካወቅሽ መሄድ አልነበረብሽ።
እንዳልቀናው እንዲያውቅ ነዋ።
ግድ የለሽም ይሄ ነገር ነው ሂጄ ላዋራው።
አራት ሂጂም ጭራሽ አማራጭ ላከች ብሎ ደግሞ ልቡ ይበጥ።
የአንቺም ልብ እያበጠ እኮ ነው። ይልቁንስ ያለውን ነገር ነግሬ ሁለተኛ አጠገቧ እንዳትደርስ እለዋለሁ።
ከሰማሽ በደንብ ንገሪልኝ፣ አጠገቧ እንዳትደርስ በይው።
እሺ በቃ አውርቼው መጣሁ። እሺ። ይቅርታ ዮናስን ፈልጌ ነበር።
እኔ ነኝ። ምን ነበር?
አንዴ ላናግርህ ፈልጌ ነው።
ስለምን?
ስለ ማርታ ነው። ይቅርታ ሻይ ቡና እያልን ማውራት እንችላለን?
እንችላለን። ጠብቂኝ።
ይኸውልህ እኔ የማርታ ጓደኛ ነኝ። ማርታ ትንሽ ያለችበት ሁኔታ ጥሩ አይደለም።
ማርታ ምን ሆነችብኝ?
ምን ሆነችብኝ?
አትነግሪኝም? ንገሪኝ እንጂ ማርታ ምን ሆነችብኝ?
ቆይ ምንድን ነው እንዲህ የሚያስደነግጥህ?
የምታወሪው እኮ ስለ ማርታ መሰለኝ። ለምን አልደነግጥም?
ምንም አልሆነችም። ግን ትወዳታለህ እንዴ?
ለምን እጠላታለሁ?
ማለቴ በፍቅር ታፈቅራታለህ ወይ?
አዎ አፈቅራታለሁ።
ይሄንን ነው መሸሽ።
ይልቁን ለምን ነበር የፈለግሽ? እኔ እኮ ላናግር እፈልጋለሁ ስትይ ለዚህ ጉዳይ ነበር የመሰለኝ።
እሱማ አዎ፣ ግን አሁን ከማርታ መራቅ ያለብህ ሰዓት ነው።
ለምን ደግሞ ከፈለገች እሷ መናገር አትችልም እንዴ?
ይኸውልህ አልተረዳኸኝም። ማርታ ካናዳ ልትሄድ ትንሽ ቀን ነው የቀራት። እኔ ደግሞ ህልሟ እውን ሆኖ ማየት እፈልጋለሁ። ስለዚህ እባክህ ከሷ ራቅ።
አረ በእንደዚህ አይነት ሀሳብ ነው እኔን ከሷ ለማራቅ ያሰብሽው? ቆይ ግን አንቺ ምን አይነት ጓደኛ ነሽ?
እባክህ እመነኝ። ለአንተም እኮ የሚሻለው እሷን ባታገኛት ነው አይደለ?
ለእኔ ችግር የለውም። ድጋሜ እድሉን ባገኝ ላጣት አልፈልግም።
አንተ ልትወዳት ትችላለህ። ነገር ግን እሷ አንተን ፍቅር አስይዛ ብትሄድ የምትጎዳው አንተ ነህ። ስለዚህ ለራስህ ስትል ራቃት በቃ።
አይገርምሽም? በዚህ ትንሽ አጋጣሚ ልተዋት አልችልም። ብተዋት እንኳን ምን ያክል እንደምጎዳ ስለማውቀው መቼም አልተዋት። እንዲያውም ከቻልሽ ምን ያክል እንደማፈቅራት ንገሪያት።
ምን ሆነሻል ውዴ?
ይኸውልሽ ማርቲ፣ አሁን ለዮኒ ያለሽን ትክክለኛ ስሜት ማወቅ እፈልጋለሁ። ንገሪኝ።
ደስ የሚል ልጅ ነው እርጋታው። በተለይ ደግሞ ለሴት ልጅ ያለውን አመለካከት በጣም ነው የምወድለት።
ይሄንን ነው መሸሽ።
የምን መሸሽ? ቢቻል ከእንደሱ አይነት ሰው ጋር ነው ተጋብቶ መኖር፣ አይገኝም እንጂ።
ጭራሽ ትዳርም አማረሽ። ቆይ የኦሊያድ ነገርስ?
ማለት የኦሊ ነገር?
የካናዳ ጉዳይ እያልኩሽ ነው።
ምን አይነት ጥያቄ ነው? ትቀራለች ብለሽ ነው? መቼም አላደርገውም።
እንደዛ ነው የሚሻልሽ።
ከዚህ ሌላ አማራጭ የለም። ይልቅ አታረሳሽኝ፣ ያለሽን ንገሪኝ።
የእሱን ስሜት አውቄው መጣሁ።
ማለት?
ለእኔ ያላወራውን ስሜት ምን ብሎሽ ነው? በእናትሽ ንገሪኝ።
ያው ምን ይለኛል፣ እንደ ማንኛውም ወንድ ነዋ።
እንዴት ማለት? ማንኛውም ወንድ ስትይ?
በጣም ነው ማፈቅራት ምናምን ብሎ ተጃጃለብኝ።
እና አንቺስ ምን አልሽው?
ለአንተ የሚሻልክ ብተዋት ነው፣ እሷ እንደሆነች አንድ ሀብታም ያስቀመጣት ቅምጥ ነች አልኩት።
የምርሽን ነው እንደዛ አለሽ? በጣም ይወደኛል።
ወዴት ወዴት የፈራሁት ሊሆን ነው መሰለኝ።
እኔ ልፍራ እንጂ አንቺ ምንድን ነው የሚያስፈራሽ?
እዚሁ እንዳያስቀርሽ ነዋ።
እኔ ማርታ ነኝ ለአንድ ጸጉር ቆራጭ ብዬ ከካናዳ የምቀረው? አታውቂኝም ማለት ነው እናቴ።
እሱም አቅሻለሁ፣ ቆፍጣና ነሽ። ያው እኔ ትንሽ ስለፈራው ነው።
አይዞሽ አትፍሪ፣ መቼም አልቀርም።
እሱ ነው የሚሻልሽ።
ችኳ ግን አመረረች አይደል? በዛው ላቻለች እኮ። አረ bro ተመለሽ። ጥፋቱ እኮ ያንተ ነው። ያኔ እድሉን ብትጠቀም ኑሮ ዛሬ ከጎን ነበረች። በእጅም እኮ ገብታ ነበር።
አትረሳትም እንዴ? ቆይ እኔን ነው ወይስ አንተን ነው ፍቅር ያዘ? ምነው ወይስ የምታወራው አጣ? ርዕስ ቀይር እባክህ።
ይኸውልህ ዮኒ፣ ከዚህ በኋላ በህይወታችን ላይ የሚመጡ ሰዎች ዝቅ ብለን መታየት የለብን። በቻልነው አቅምና ሁኔታ ራሳችንን መቀየር ሳይኖርብን አይቀርም።
አሁን እኔ የማስበውን ማሰብ ጀመርክ።
እንዲህ በቀላሉ ትረሳታለህ ብዬ አላሰብኩም ነበር። ለነገሩ የዘንድሮ ሴቶች ገንዘብና ውጭ ሀገር ሲባሉ ይቀየራሉ።
ምን የምታውቀው ነገር አለ እንዴ? ስለምን ውጪ ስለምን ገንዘብ ነው የምታወራው?
አረ ምንም፣ ሁሉም ናቸው ባይባልም ከማየውና ከምሰማው ነገር ተነስቼ ነው።
አሁን ወደ ሀሳባችን ስንመለስ ይኸውልህ ስራችንን በ professional መንገድ ማሳደግ መቻል አለብን። የተሻለ ቦታና አንዳንድ material ኦችንም ጨምረን መስራት አለብን።
የሚገርምሽ ነገር በጣም አስፈርተሽኝ ነበር። የምትቀሪ መስሎኝ ነበር።
እስከ ዛሬ አብረን ስንኖር አላወቅሽኝም ማለት ነው። ብርሃንና ጨለማ እንዴት አወዳድራለሁ?
አረ የሆነ ሰው የጥበብ ቃል መጠቀም ጀመረ። መቼስ ማነው ብርሃን ማነው ጨለማ አልልሽም።
የገባሽ ነሽ ጓደኛዬ።
ለነገሩ ላለፉት 2 አስርት ዓመታት እንደፈለግን እንዳልኖርን ካለፈ በኋላ የጨለማ ዘመን ነው አላልንም?
አረ ወዴት ወዴት፣ ፖለቲካ ውስጥ አታገናኝኝ። እኔ መንገደኛ ነኝ። በሰላም ልሂድበት።
ይሻልሻል። በይ ካናዳን ስትረግጭ እንዳትረሽኝ።
ማ አንቺን አላደርገውም። ወይኔ ሊሊዬ ግን እንደ ቀልድ ልንለያይ ነዋ።
ይኸውልሽ ማርትዬ፣ ይሄ በጣም የጠበቅሽው ህልምሽ ነው። ጠንካራ መሆን ነው ያለብሽ። ደግሞስ ብዙ ሰዎች በህገ ወጥ እየሄዱ ትልቅ መስዋዕትነት የሚከፍሉት ለዚች ሀገር አይደል? አንቺ ደግሞ ተከብረሽ እንደ ንግስት ነው። እሺ የኔ ቆንጆ።
እሱማ ልክ ነሽ። አሁን ሰዓት ሳይደርስ መሄድ አለብኝ። ጓደኛዬ ካልሽ።
ቻው የኔ ቆንጆ።
አንድ ጥያቄ ልጠይቅህ።
ምንድን ነው?
ለእኔ ያለህን ስሜት ማወቅ እፈልጋለሁ።
ለአንቺ ያለኝ ስሜት ምንም ቢሆን ምንም ያው መንገደኛ መሆንሽን ከፍቄ ሰምቻለሁ። ስለምን ማወቅ ፈለግሽ?
እሺ፣ ለእኔ ያለህ ስሜት ሀሳቤን ቢያስቀይረውስ?
የማይሆነው እንዴ! እንዴት ስለ አንድ ቅጫማን ብለሽ ካናዳን ከምታክል ሀገር ትቀሪያለሽ? ይሄ ሊሆን አይችልም። እኔ ደግሞ ከፍቅር ውጭ ምንም ልጥሽ አልችልም። ስለዚህ የሚያዋጣሽ መሄድ ነው።
አሃ፣ ተቀይመኸኛል ማለት ነው።
እውነቱን የነገርኩሽ። እኔም በአንቺ ቦታ ብሆን የማደርገው ይሄንን ነው።
ሁሉም አንድ እንዳልሆነ በምን ማወቅ እንደሚቻል ግን ታውቃለህ?
እንዴት ነው እባክሽ?
የእኔ ውሳኔ እንዳንተ መሄድ ሳይሆን እዚሁ ቀርቼ ከአንተ ጋር መኖር ነው።
እንዳምንሽ እየጠበቅሽ አይደለም አይደል? አዎ፣ በጭራሽ አላምንሽም፣ በጭራሽ።
እሺ፣ እንድታምነኝ በምን ላረጋግጥልህ?
እውነት በምልሽ ነገር ተስማምተሽ ታረጋግጭልኛለሽ?
የፈለግከውን ነገር አድርጌ ላረጋግጥልህ እችላለሁ።
ይኸውልሽ፣ ከአንቺ ልጅ እፈልጋለሁ። አርግዥልኝና የትም እንደማትሄጂ አረጋግጭልኝ። አየሽ አይደል? አንቺ
ዮኒዬ፣ በደስታ ነው ማረጋግጥልህ።
የእውነት?
የምሬን ነው።
ወሰድሽ?
አዎ።
እሺ በቃ።
እንዴት ነህ?
ይኸው አምጣልሽኝ አምጥቻለሁ።
አመሰግናለሁ።
ልጅ እንዴት ናት?
ደህና ናት።
አባዬ አለችኝ።
አባት ደስ ይለዋል ልጅ ሲወለድለት፣ ፍሬው ያማረ ዘር እንዲበዛለት።